በእስክሪብቶ ብቻ የመጣ ነው ቀርቶ እዚሁ ጎረቤት ሀገር እኮ ወታደር መንግስት ቀይሮ ምን እየሆነ እንዳለ እኮ ሱዳን እናያለን።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል።
TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። ኢትዮጵያ ተርፋለች። ዛሬ ኢትዮጵያ ትበተናለች የሚል ስጋት ብዙዎቻችሁ ውስጥ የለም። ታውቁታላችኋ። እኔ ጋር የለም። ለምሳሌ እንደዚህ አልሰጋም። ኢትዮጵያን ለመበተን የሚያስችል ኃይል አለ ብዬ አላስብም።
በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
ያለሁበት መድረክ ብታቀርበው ጥሩ ነው። ምክንያቱም ብዙ ህመም ነው እኔ ውስጥ የሚቀሰቅሰው እሳቸው ሲናገሩ ስሰማ። በኢትዮጵያዊነቴም አፍራለሁ አፍራለሁ። ትልቅ ሀገር፣ ባለታሪክ ሀገር፣ ከማንም ቀድማ የመንግስትነት ታሪክ ያላት ሀገር አለችን እያልን ዛሬ በእንዲህ አይነት ሰው ስንመራ ማየት ለሁላችንም አሳፋሪ ነው። እኔ ከውስጤ በደንብ አድርጎ ያመኛል። እውነት ልንገር፣ ራሴን እንድጠላ የሚያደርገኝ ነው የእሳቸውን ንግግር ስሰማ እና ባታሰማኝ ጥሩ ነው ማለት ነው። ትርጉም የለውም። ስለዚህ አሁን ምንም መድከም ነው ስታሊን። እሳቸው እርስ በርሳቸው ቅድም እንዳልኩ ነው አይደለም፣ በተለያየ ቀን በአንድ ጽሁፍ ውስጥ፣ በአንድ አንቀጽ፣ በአንድ አረፍተ ነገር ውስጥ ከራሳቸው ጋር ሲጋጩ ነው ሰዎች። አሁን የዚህ ሰውዬ ንግግር እያመጣን እንተንትንህ ብንለው ጊዜ ከማጥፋት ውጭ ምንም ፋይዳ ያለው አይመስለኝም። እና የሚያናግራቸው አንዳንዴ እንደዚህ የምታያቸው ስጋት እኮ ነው፣ ስጋት ነው። ግን የሀገሪቱ መበተን አይደለም የሚያሰጋቸው። ሀገሪቱ ከተበተነች፣ ከተሸነፍኩ ስልጣኔ ይቋረጣል፣ ያ የዘላለም መሪ የመሆን ምኞቴ ችግር ይገጥመዋል ብለው ስለሚያስቡ። ለሀገሪቱ የሚያስቡ ሰው ቢሆኑ ኖሮ ይሄ ሰውዬ አንድም ቀን በስልጣን ላይ አይቆይም። አልቻልኩም አልቻልኩም ብለው እንደ አቶ ኃይለማርያም ደሳለኝ ስልጣናቸውን ያስረክቡ። አንድ ቀን ማደር አልነበረባቸው። እንደው ከፍላጎትም አንጻር ከሰሩትም ወንጀል አንጻር ይሄ ሰውዬ የኢትዮጵያ ጠቅላይ ሚኒስትር ሆነው አንድ ቀን መዋል ማደር አልነበረባቸው። ደግሞ ይህን ሁሉ በደል እየፈጸሙ ያሉት፣ ይህን ሁሉ ወንጀል እየፈጸሙ ያሉት በቀጥታ በህዝብ የተመረጡ መሪ ሆነው አይደለም። ለተወካዮች ምክር ቤት በአንድ ወረዳ ህዝብ የተመረጡ ሰው ናቸው። ከ547ቱ የፓርላማ አባላት ቅንጣት ያህል ብልጫ ያላቸው ሰዎች ሰው አለ፣ የተለየ ውክልና ያላቸው ሰው አለ። ግን ይሄ ሰውዬ በታሪክ አጋጣሚ ይሄን ወንበር ይዘው ይችን ሀገርና ይሄን ህዝብ ወደዚህ አይነት የህልውና ፈተና ከተቱት እና ያሳዝናል። በእውነት ማፈር አለብን። እሳቸው ወጥተው በተናገሩ ቁጥር ማፈር አለብን። ስለ ራሳችን ስንለው የነበረው፣ ስንመጻደቅ የነበረውን ነገር ቆም ብለን መጠየቅ መቻል። ይሄ ሰውዬ የማንም ውጤት አይደለም፣ የእኛ ድክመት ውጤት ናቸው። የእኛ የለውጥ ኃይል አለመሆን ውጤት ናቸው። እና የሚያሳምም ነገር ነው እውነቱ። ለዚህ ነው እኔ ረጅም ጊዜ ሆኖኛል። አንደኛ ምን እንደሚያስቡ ሳይሆን እንዴት እንደሚያስቡ ገብተውኝ ጨርሻቸዋለሁ። እኔ አዲስ ነገር አሁን ከሳቸው አልጠብቅም፣ አላዳምጥም። እሳቸውን ባለማዳመጤ ይፈጠርብኛል ብዬ የምሰጋው የ information ክፍተትም የለም። ስልክ ደወሉልኝ እና አንድ ሌሊት ላይ ከሌሊቱ 8 ሰዓት በኢትዮጵያ አቆጣጠር caller no ID በሚል ስልክ ተደወለልኝ እና ጠዋት ነው ያየሁት። እኔ ሌሊት ስልኬ ስለማይጮህ፣ እንኳን ሌሊት ቀንም ስልኬ አይጮህም። ስለዚህ ስለማይጮህ አልቀሰቀሰኝም። ጠዋት ስነሳ ነው 12 ሰዓት ላይ caller no ID የሚል ስልክ ከሌሊቱ 8 ሰዓት ተደውሎ ነበር እና በአጋጣሚ ሆኖ አንድ እዚህ ካናዳ የሚኖር ጓደኛ አለኝ፣ ፕሮፌሰር ነው እና እሱ ብዙ ጊዜ ሲደውል በኮምፒውተር ነው የሚደውለው እና caller no ID ነው የሚለው እና ገረመኝ። እንዴ ምን ነካው? ሰዓቱን ረሳው እንዴ? ጠፋበት እንዴ? እንዴት በዚህ በደረቅ ሌሊት ይደውላል ብዬ ዝም አልኩ ማለት ነው። በኋላ ከቤቴ ቁርስ በልቼ ምናምን ወጥቼ መኪና እየነዳሁ ወደ ከተማ ያ ስልክ እንደገና መልሶ ተደወለ እና በእርግጠኝነት ያው የካናዳው ጓደኛ የደወለ ብዬ ሳነሳው ጠቅላይ ሚኒስትሩ ናቸው እና እኔ ነኝ አሉኝ። ጠፋህብኝ፣ ብዙ ጊዜ ፈልጌህ አሉኝ። አይ መቼ ፈልገው አጡኝ አልኳቸው። አይ ፈልጌ ነበረ፣ ብዙ ጊዜ ደግሜ ደጋግሜ ደውዬ ኋላ ሰዎች ስጠይቅ አሜሪካን ሀገር ነው ያለው ብለው ነገሩኝ። አሁን መምጣትህን ሰምቼ ነው የደወልኩት እና ትናንትም ደውዬልህ አላነሳህም አሉ። ኧረ አልደወሉም አልኩ። አንዴ ደውዬ ነበር አሉ። በኋላ ትዝ ሲለኝ እንዴ ሌሊት የደወሉት እርስዎ ነዎት እንዴ አልኩኝ።
በኋላ አዎ አሉ። እንደ normal ነው የወሰዱት። እንግዲህ ኋላ ላይ አጣርቼ ለማወቅ እንደሞከርኩት እኔ ላይ ብቻ አይደለም ሌሊት የሚደውሉት፣ ብዙ ሰዎች ጋር ሌሊት እንደሚደውሉ ሰምቻለሁ። ያኔ ግን ግራ ነው ያጋባኝ። እንዴት በሌሊት ደወሉ እና ያን ነገር ደግሞ እንደ normal ወሰዱት ብዬ ገርሞኛል። Anyway፣ ከዛ በኋላ ታስታውስ እንደሆነ ያው በዛን ጊዜ ኋላ እዚህ አሜሪካን አምባሳደር የሆነው አቶ ፍጹም፣ ፍጹም ነው ስሙ ነበር። እሱ ነበረ ጠቅላይ ሚኒስትር ቢሮ እንትን የሚለው እና እሱ ይደውልልሃል እና በዚህ 2 ቀን እንዳገኘህ አሉኝ። በማግስቱ ደወለ። በዚህ ሰዓት እባክህ አለኝ። ሄድኩ። ያው ሲሄድ የሀገሪቱ ጠቅላይ ሚኒስትር ሆነዋል ሰውዬው። እንግዲህ ከዛ በፊት ያው የጠበቀ ግንኙነትን ባይሆን ትውውቅ አለን። ገልጬዋለሁ በተለያየ መድረክና አሁን መግለጹ ጥቅም የለውም እና ትውውቅ አለን። ግን አሁን ጠቅላይ ሚኒስትር ናቸው። የ120 ሚሊዮን 30 ሚሊዮን ህዝብ መሪ ናቸው እና የተጣበበ ጊዜ ነው የሚኖራቸው። ስራ ይበዛባቸዋል ብዬ ስራዬ ብዬ ቁጭ ብዬ አንድ ስድስት ሰባት ነጥቦች፣ ይሄን አጋጣሚ ተጠቅሜ የማነሳቸው ነጥቦች ምንድን ናቸው? ምክንያቱም ብዙ የሚያሳስቡ ጉዳዮች ነበሩ። እነዛን የሚያሳስቡ ጉዳዮች ደግሞ በተለያየ መገናኛ ብዙኃን እየወጣሁ ገልጽ ነበር። ከዛ እነዛን አንድ ስድስት ሰባት የሚሆኑ ነጥቦች በማስታወሻ ጽፌ፣ እንደዛ አላደርግም በተለምዶ፣ ግን ይሄ ከጠቅላይ ሚኒስትር ጋር የተያዘ ቀጠሮ ነው ብዬ ጊዜን በአግባቡ ለመጠቀም ሄድኩ ማለት ነው። እና እኔ የስራ ውጥረት ይኖርባቸዋል ብዬ ነው የጠበቅኩት። እዛ ሲሄድ ግን ያው የቀለም ካታሎግ ይዘው የግድግዳ ቀለም ሲመርጡ ነው ያገኘኋቸው። እና መጀመሪያ ስንገናኝ እሱን ነበር የሚያሳዩኝ። ቀለም እየመረጥኩ ነው። ያኔ እንትኑ የጠቅላይ ሚኒስትር ቢሮ እየታደሰ ነበር። እና በነገር ላይ ያን ቢሮ አውቀዋለሁ። በአቶ መለስ ጊዜ አንድ ሁለት ጊዜ ገብቻለሁ ያኔ ለስብሰባ እና totally እየተቀየረ ነው ያለው። እና ደግሞ የገረመኝ ነገር እዛ ስራ ላይ ተፍ ተፍ የሚሉትኝ አረቦች ናቸው። ከየትኛው አረብ ሀገር የመጡ እንደሆነ ባላቅም፣ የሚሰራው ስራ ደግሞ ይሄ contemporary የሚባል ዲዛይን ነው። አቡዳቢ፣ ዱባይ ምናምን ሄደህ የምታየው አይነት ዲዛይን ነው እንጂ ኢትዮጵያን የሚመስል ነገር የለውም። ኢትዮጵያ የረዥም ዘመን ታሪክ ያላት፣ የራሷ ባህል ማንነት ያላት ሀገር ነች እና አንድ ጠቅላይ ሚኒስትር ቢሮ ወይም ቤተመንግስት ስትገባ አገሩንና ሕዝቡን የሚመስል ነገር ትጠብቃለህ። ግን ሁሉም ነገር እዛ የተሰራው ነገር እጅግ በጣም flashy የሆነና ዘመናዊ፣ እንዳልኩ contemporary የሚባል ዲዛይን ነው እና ገረመኝ። እኔ ደግሞ ትንሽ ባልማርም የእንደዚህ አይነት ነገር taste አለኝና ምንድን ነው የኢትዮጵያን የማይመስል ነገር ነው እየተሰራ ያለው ብዬ impressed አልሆንኩም። እሳቸው ግን በጣም እኔን impress ለማድረግ ትንሽ እጄን ይዘው ሊያስጎበኙኝ ሞከሩ እና ያው ገለጻቸውም እንዲህ አይነቱ አሸዋ፣ ይሄኛው ዛፍ፣ ይሄኛው ጠጠር ከአቡዳቢ ነው የመጣው፣ ከምናምን ነው የመጣው ምናምን የሚል ነበረ። እና እኔ በውስጤ እንግዲህ ያው መቼስ ምንም አትልም ሰው እንዲህ ሲልና ሳቅ እያልኩ ያው ኋላ ያው ወደ ውይይታችን ገባን ማለት ነው። እና ለመጀመሪያ ጊዜ ሳገኛቸው ያው እንዳልኩህ ካታሎግ ይዘው የግድግዳ ቀለም እየመረጡ ነው ያገኘኋቸው። ምንም sense of urgency አላይባቸውም። ዘና ብለው ነው የሚሰሩት። እና እንዳልኩ የአንድ ድሃ አገር፣ 85% የነተበ ድሃ ያለበት አገር የሚኖሩ ጠቅላይ ሚኒስትር አይነት ስሜት አይደለም ያየሁባቸው። በጣም ዘና ያለ እና በአካባቢ ባለ ግንባታ ያተኮረ ጠቅላይ ሚኒስትር ነበር ያገኘሁት። ማስቀመጫዎች ሁሉ ከውጭ መጡ። ብልህ አሁን ለምሳሌ የኢትዮጵያ ሸክላ ሰሪዎች በጣም ጥሩ ጥሩ የአበባ ማስቀመጫ ይሰራሉ። እኔ ራሴ ቤቴም አለኝ እና እንደዛ ማድረግ ይቻል ነበር። ከአቡዳቢ ከዱባይ ድረስ ማምጣት አያስፈልግም። እና ቅድም እንዳልኩ በቃ ምንም ግድግዳው ላይ የምታያቸው paint ኦች፣ አጠቃላይ ዲዛይኑ ኢትዮጵያን የማይመስል ነበር እና ለእኔ አስደንጋጭ ነበረ። ምናልባት የ architecture ላይ ብዙ ግንዛቤ የሌለው ሰው በጣም impressed ሊሆን ይችላል። Wow ቀይረውታል ሊል ይችላል። ለእኔ ግን በጣም አስደንጋጭ ነው። ለዛ ነው ከዛ በኋላ እየተሰሩ የነበሩ ፓርኮችን ምናምኖችን ሁሉ በጥንቃቄ ነው መከታተል የጀመርኩት። ምክንያቱም የሰውየው mindset ምን እንደሆነ ተረድቻለሁ። ጠቅላይ ሚኒስትሩ እንደዚህ አድርገዋል ወይ እንደዚህ ብለዋል ብዬ ብናገር በፍጹም ህዝቡ አያምንም ብዬ የሰጋኋቸው ነገሮች አልተናገርኩም። እውነቴን ነው።
ምናልባት እንደዛ ብዬ ብናገር አይ ሌላውም የሚናገረው ነገር ትክክል አይደለም ወይም አይሆንም የሚል ግምትም ሊሰጥ ይችላል አንዳንድ ሰዎች ብዬ በፍጹም ይሄ ሊታመን አይችልም ብዬ የማልናገራቸው ነገሮች አሉ። እኔ ብቻ አይደለም፣ ብዙ ሰዎች እኔ አቶ ታዬ አሁን የሚያውቀውን ሁሉ ተናግሯል ብዬ አላምንም። በተለይ personal የሆኑ ጉዳዮች፣ ከፖለቲካ ውጭ የሆኑ ጉዳዮች ግን ከአንድ ጠቅላይ ሚኒስትር የማይጠበቁ ብዙ ጉዳዮች ሊያውቁ እንደሚችሉ እገምታለሁ። እኔ ብዙ ስለማውቅ ያን ሁሉ አቶ ታዬ አደባባይ ላይ አውርቶታል ብዬ አላምንም። እና እንደው አንዳንድ ጊዜ አሁንም ዝም ብለናል አደለ፣ የተለየ የፖለቲካ ጥቅም ለማግኘት ያወራን ተደርጎ መታየት የለበትም። በኃላፊነት ስሜት ነው ለወቅቱ ትግል ለህዝቡ መረዳት በሚጠቅም አግባብና መጠን ነው እየተናገርን ያለ ነው እና ይህም ግንዛቤ ውስጥ ቢገባ ጥሩ ይመስለኛል። እና ቅድም ልጁ ወንድሜ የጠየቀው ጥያቄ እኔ በዝርዝር መነገሩ ያኔ ይህን ያህል ለውጥ ያመጣል የሚል እምነት የለኝም። ተጠቅሜበታል፣ ተናግሬያለሁ። የጦርነት ዝግጅት እንዳለ፣ ጦርነቱ መፈንዳቱ እንደማይቀር ስናገር ነው የነበረው እና ዝርዝሩን ተናገርኩ አልተናገርኩ ለውጥ ያመጣ ነበር የሚል እምነት የለኝም። እኔ እስካሁንም ድረስ እውነቱን ለመናገር እኮ እነ አቶ ታዬ አሁን ወጥተው ባይናገሩ፣ ህብረተሰቡ በዚህ ደረጃ ያልተረዳውን ነገር ኖሮ shocked ሲሆን እንደ ይሄም አለ እንዴ ብሎ ሲል ባላይ እኮ ኖሮ እና ደግሞ የእነ አቶ ታዬን እውነት ለማዳፈን ጥረት ሲደረግ፣ ዘመቻ ሲደረግ ባላይ ኖሮ እኮ አሁንም አላወራውም ነበር ስታሊን። አሁንም ይሄን ጉዳይ ምንም ይዤው ነበር የምቀጥለው ማለት። ትግራይ ነው የሚፈሩት። ፍርሃታቸው አማራን ነው የሚፈሩት። ከዛም አልፈው እኔ ተወልጄበታለሁ ወጥቼበታለሁ የሚሉትን ኦሮሞን ይፈራሉ። ሰው ኦሮሞን እንኳ ስለሚፈሩ ነው በ region ደረጃ ለመከፋፈል የሚሞክሩት፣ በሃይማኖት ደረጃ ለመከፋፈል የሚሞክሩት። ስለዚህ የዚህን ሰውዬ ጥላቻና ፍርሃት ከፖለቲካ ድርጅት ጋር ብቻ አያይዞ ማየት ስህተት ነው። እንደዛ አይደለም። ሰውየው ህዝብንና ፓርቲን በፍጹም የሚለዩ ሰው አይደለም። ህዝብን እንደ ህዝብ ጠላት ነው፣ ተገዳዳሪ ነው ብለው የሚፈሩና የሚሰጉ ሰው ናቸው። እና በአጠቃላይ በንግግራቸው ስረዳው የነበረው ነገር ይሄ ነው። ከዚህ የተለየ አይደለም። ጦርነቱ ተጀምሯል ብዬ ነው ማለት። ጦርነቱ የተጀመረው ዛሬ አይደለም። ፕሪቶሪያ የተፈራረመው የፕሪቶሪያውን ስምምነት መሬት ላይ ለማስፈጸም ለመተግበር ኃላፊነት ግዴታ የወሰደውን ህወሓትን ከድርጅት ፍቀነዋል ሲሉ ያ የጦርነት አዋጅ ለኔ ተጀምሯል። ከትግራይ ወይም ከ TPLF ጋር ተለያይተው ቅራኔ ውስጥ የገቡ ሰዎች ሆን ብለው ሌላ የአስተሳሰብ ግንኙነት ሳይኖራቸው ሆን ብለው አምጥተው በጠቅላይ ሚኒስትር አማካሪነት በሌሎች ሚኒስትሮች አማካሪነት መመደብና መሾም ሲጀምሩ ለእኔ ግልጽ ነው። ከሁሉም በላይ ግን ከ TDF ተለዩ የተባሉ ታጣቂዎች ከትግራይ ክልል ውጭ አፋር ክልል ላይ ነፃ መሬት ሰጥተው ስንቅ ትጥቅ እየሰፈሩ አደራጅተው አደራጅተው ገና ሲያደራጁ ለእኔ ጦርነቱ ተጀመረ። ከማደራጀትም አልፈው ትግራይ ገብተው ተኩስ እንዲከፍቱ ሲያደርጉ ጦርነቱ ፈንድቷል፣ ተጀምሯል። ለምን በሚፈለገው መጠን escalate አላደረገም? ሌላ ጥያቄ ነው። ያ ያላደረገው ተሰርተው ያላለቁ የፕሮፓጋንዳና የዲፕሎማሲ ስራዎች አሉ። እነሱ መሰራት አለባቸው። ጦርነት በአንድ ጊዜ አንድ ጥይት ከጮኸ በኋላ ወደ ከፍተኛ ደረጃ ላይሸጋገር ይችላል። የራሱ ሂደት ሊጠይቅ ይችላል። እዛ ሂደት ውስጥ ነው እንጂ ያለ ነው ጦርነቱ already ተጀምሯል። ይሄ መንግስት አሁን ጠቅላይ ሚኒስትሩ ፓርላማ ላይ ቁጭ ብለው ሲሉ የነበረው ምንድነው? ጦርነቱ እንዳይነሳ ነው እያሉ የሚናገሩት። ጦርነቱን ግን አስነስቶታል እሳቸው already። ወደፊት እንዳይነሳ ተብሎ የሚፈራ ጉዳይ አይደለም። ጦርነቱን አስነስተውታል። አሁን መልእክታቸው የሚፈልጉት ምን መሰለህ? ትግራይ ውስጥ የተጀመረው ጦርነት እኔ የለሁበትም የእርስ በርሳቸው ጦርነት ነው ማለት ነው። ጦርነት አንድ ኃይል ብቻውን አሸናፊ ይሆናል፣ ይጠቀማል የሚል እምነት የለኝም። ሁላችንም ተጎጂ እንሆናለን የሚል እምነት ስላለኝ ነው ጦርነቱ መካሄድ የለበትም የምለው እንጂ ወደ ጦርነት ለመግባት የወሰነ አንድ ኃይል ቁጭ ብሎ ሂሳብ መስራት ካለበት ሰፊ የሆነ የኃይል አሰላለፍ ለውጥ መጥቷል። ቀላል ለውጥ አይደለም። እውነቱን ለመናገር በዛ የኃይል አሰላለፍ ለውጥ ከማንም በላይ ተጎጂ የሚሆነው አገዛዙ ነው፣ በስልጣን ላይ ያለው መንግስት። ምክንያቱም ብዙ ወዳጆቹን አጥቷል። ትግራይ ውስጥ የነበረውን ጦርነት በዛ ደረጃ ለማድረግ ትልቅ መሳሪያ የነበረው የሻዕቢያ ሰራዊት። የሻዕቢያ ሰራዊት ካገዛዙ ሰራዊት ጋር አብሮ ባይቆም ኖሮ የጦርነቱ ውጤት አሁን ያኔ ካየነው የተለየ ነበር። እና ያ ትልቅ አጋር አሁን ካገዛዙ ጋር የለም፣ ኤሪትሪያ የሚባለው አካል ማለት ነው። ያ አለመኖር ደግሞ ሌላ impact አለው። ትልቁ የትግራይ ኃይሎችን አጣብቂኝ ውስጥ ለመክተት አገዛዙ የተጠቀመበት በከበባ ነው፣ በ siege። ስለዚህ የኤርትራ መንግስት ከዚህ አጋርነት፣ ከአገዛዙ አጋርነት ሲወጣ ያ ከበባ ይሰበራል ማለት ነው፣ መፍትሄ ያገኛል ማለት ነው። ይሄ ለጦርነቱ የሚኖረው ለውጥ ቀላል አይደለም። ውጤቱን በመወሰን ረገድ የሚኖረው ለውጥ ቀላል አይደለም። ይሄ ትልቅ ለውጥ ነው። በፊት ያልነበረ አሁን የመጣ አንድ ለውጥ። ሌላው አሁንም በትግራይ ጦርነት ያገዛዙ ረዳት የነበሩ፣ አጋር የነበሩ ኃይሎች ነበሩ። ይሄ Ethiopianist ነኝ የሚለው ግልብ በሆነ አስተሳሰብ ህወሓት ከጠፋ የኢትዮጵያ ችግር በኖ ይጠፋል ብሎ በማሰብ ከእሳቸው ጋር ነበር የቆመው፣ ጠቅላይ ሚኒስትሩ ጋር። ከፕሪቶሪያው ስምምነት በኋላ ያ ኃይል አይነዎትን ላፈር ብሏቸዋል፣ ከእሳቸው ጋር አይደለም። አሁንም በተሳሳተ መንገድ ቀላል የማይባሉ የአማራ ኃይሎች ከአገዛዙ ጋር ነበር የቆሙት በትግራይ ጦርነት። ከፌዴራል መንግስት ሰራዊት ጋር አብረው ጎን በጎን ዘምተዋል፣ ተዋግተዋል። ያ ኃይል አሁን ከአገዛዙ ተነጥሏል ብቻ አይደለም፣ ከአገዛዙ ጋር እየተዋጋ ነው፣ እየተፋለመ። አገዛዙ ወደ ትግራይ ለመዝመት የአማራን ክልል ሲጠቀም አማራ ክልል ሊወጋው የሚችል ኃይል አልነበረም ያኔ። ዛሬ ግን ሊወጋው የሚችል ኃይል አለ እያልኩ ልቀጥል እችላለሁ። በጣም ሰፊ የሆነ ለውጥ አለ። የሱዳንን case ማየት ይቻላል። ሱዳን ያኔ ሌላ መንግስት ነው የነበረው፣ አሁን ሌላ መንግስት ነው ያለው። ያ መንግስት ለፌዴራል መንግስቱ ወዳጅነት ያለው አይደለም። ይሄ በጦርነቱ ላይ የራሱ የሆነ impact አለ።